ሰላም ጤና ይስጥልኝ ክቡራትና ክቡራን የዶክተር ዮሐንስ ቻናል ገጽ ተከታታዮች፣ እንደምን አላችሁ? እኔ አለሁ እግዚአብሔር ይመስገን ደህና ነኝ። ዶክተር ዮሐንስ እባላለሁኝ። በዚህ ቻናል ላይ እጅግ በጣም ጠቃሚና ዘርፈ ብዙ የጤና መረጃን ወደ እናንተ ወደ ተመልካቾቼ እያደረስኩኝ እገኛለሁ። ሀሳብ አስተያየታችሁ አይለየኝ እላለሁ። እንግዲህ ክቡራትና ክቡራን ተመልካቾቼ፣ በዚህ የጤና መረጃችን ላይ በስፋት የምንመለከተው የምግብ መመረዝን የምትከላከሉበት ስድስት ውጤታማ የቤት ውስጥ መድኃኒቶችን በሚገባ በስፋት የምነግራችሁ ይሆናል ማለት ነው። እስከ ፍጻሜው አብራችሁኝ ቆዩ። ለዚህ አስተማሪ የጤና ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ፣ እንዲሁም ደግሞ like እና share እያደረጋችሁ ሌሎችንም በቅንነት አስተምሩ ስል በአክብሮት እጠይቃችኋለሁ። እስከ ፍጻሜው አብረን እንቆይ። የምግብ መመረዝ የሚከሰተው በሽታ አምጪ ተዋሲያን ምግብን ወይም የመጠጥን ውሃን ሲበክሉ ነው። ምንም እንኳን የማይመች ቢሆንም የምግብ መመረዝ በአንጻራዊነት የተለመደ ነው። የምግብ መመረዝ በውስጡ ባክቴሪያ፣ ቫይረስ ወይም ጥገኛ ተውሳክ ያለበት ምግብ በመመገብ የሚያገኙት ህመም ነው። ምልክቶቹ ከተመገባችሁ በኋላ ከሰዓታት፣ ከቀናት ወይም ከሳምንታት በኋላ ሊጀምሩ ይችላሉ። በመንገድ ላይ ምግብ መመገብ አንዳንድ ጊዜ የምግብ መመረዝን ሊያስከትል ይችላል። ወዲያውኑ ወደ ሕክምና ከመሮጥ ይልቅ ታዲያ ሕክምናውን በቤታችሁ ማድረግ ትችላላችሁ። በተደጋጋሚ እንግዲህ በርካታ ሰዎች በሆቴሎች ውስጥ፣ በግሮሰሪዎች ውስጥ እንግዲህ እጅግ በጣም በተደጋጋሚ ምግብን ትመገባላችሁ። ነገር ግን ከስንት ጊዜ አንዴ እነዛ የ business center ኦች ያደረ ምግብን በቀጥታ አሙቀው ብቻ ስለሚሰጧችሁ አንዳንድ ጊዜ የምግብ መመረዝ ሊያስከትል ይችላል። ስለዚህ ምግብ የምትመገቡበትን ቦታ መምረጥ ትልቅ ቁልፍ ሚናን ይጫወታል። ስለዚህ ዛሬ የምግብ መመረዝን እንግዲህ የምትከላከሉበት ስድስት የቤት ውስጥ ተፈጥሯዊ መፍትሄዎችን ወይም ደግሞ መድኃኒቶችን በሚገባ ዘርዝሬ እነግራችኋለሁ። አንደኛ ነጭ ሽንኩርት ነው። ይህ የጸረ ቫይረስ፣ ጸረ ባክቴሪያ እና ጸረ ፈንገስ ባህሪያት እንደ ተቅማጥና የሆድ ህመም ካሉ ምልክቶች ይፈውሳችኋል። ጥቂት ውሃ ከጥቂት ነጭ ሽንኩርት ቅርንፉድ ጋር አብራችሁ ቀላቅላችሁ መጠጣት ትችላላችሁ። ሁለተኛ ደግሞ የሎሚ ውሃ ነው። ሎሚ በጨጓራችሁ ውስጥ ጎጂ የሆኑትን ባክቴሪያዎችን ለማስወገድ ይረዳል። የምግብ መፍጫ ስርዓቱን ለማጽዳት አንድ ማንኪያ ስኳር በአንድ ኩባያ የሎሚ ጭማቂ ላይ ጨምሩ። እናም ይህንን መፍትሄ በቀን ከ2 እስከ 3 ጊዜ መጠጣት ያስፈልጋል። እንዲሁም የአንድ ሙሉ የሎሚ ጭማቂ በአንድ ብርጭቆ የሞቀ ውሃ ውስጥ በመጭመቅ ቀኑን ሙሉ መጠጣት ትችላላችሁ። ሶስተኛ ደግሞ ማር ነው። በጸረ ባክቴሪያ እና ጸረ ፈንገስ ባህሪያት የሚታወቀው ማር ከሌሎቹ የምግብ መመረዝ ምልክቶች ጋር የምግብ መፈጨት ችግርን ለማከም ይረዳል። ከመጠን በላይ አሲድ መፈጠርን ለመቆጣጠር በቀን ሶስት ጊዜ አንድ ሻይ ማንኪያ organic ማር ውሰዱ። ይህ የሆድ ቁርጠትን ለመፈወስ ይረዳችኋል። አራተኛ ደግሞ ሙዝ ነው። በተቅማጥ እና ትውከት ምክንያት ፖታሲየም ልታጡ ትችላላችሁ። የበሰለ ሙዝ መጠቀም የፖታሲየም መጠንን ለመጠበቅ ይረዳል። በዚህም የጠፋውን ኃይል ወደ ነበረበት ይመልስላችኋል። አምስተኛ መፍትሄ ደግሞ ትኩስ የብርቱካን ጭማቂ መጠጣት ነው። በተለመደው መጠን የሰውነታችሁን የደም ግጭት መጠን ወደነበረበት ለመመለስ በሚያግዙ ማዕድናት፣ ቫይታሚኖችና ንጥረ ነገሮች የበለጸገ ነው። ስለዚህ ትኩስ የብርቱካን ጭማቂ መውሰድ የምግብ መመረዝን ይከላከላል። ስድስተኛና የመጨረሻው ደግሞ የምግብ መመረዝን የምትከላከሉበት apple cider ኮምጣጤ ወይም ደግሞ apple cider vinegar የምንለው ነው። Apple cider ኮምጣጤ ውስጥ ያሉት አሲዶች በጨጓራና transformation ውስጥ ያለውን እብጠት ለማስታገስ ይረዳሉ። ይህም ፈጣን እፎይታን ያስገኛል። 2 የሾርባ ማንኪያ apple cider vinegar ከአንድ ብርጭቆ ሙቅ ውሃ ጋር በመቀላቀል ምግብ ከመብላታችሁ በፊት መጠጣት ይጠበቅባችኋል። ስለዚህ እነዚህ ስድስት የቤት ውስጥ መፍትሄዎች የምግብ መመረዝን ለመከላከል የሚጠቅሙ የቤት ውስጥ ተፈጥሯዊ መድኃኒቶች ናቸው።
በተጨማሪም የምግብ መመረዝ ሲከሰት እረፍት መስጠት አስፈላጊ ነው። በመጀመሪያዎቹ ጥቂት ሰዓታት ውስጥ ከባድ ወይም ቅባት የያዙ ምግቦችን ከመመገብ መቆጠብ እናም ከወተት ተዋጽኦዎች፣ ካፌን፣ አልኮልና ኒኮቲንን ማስወገድ አለባችሁ። ማቅለሽለሽ ከተመለሰ መብላት ማቆም ይጠበቅባችኋል። በቂ እረፍት ማግኘታችሁን ደግሞ ማረጋገጥ አለባችሁ። ስለዚህ ክቡራትና ክቡራን ተመልካቾቼ የዛሬው የጤና መረጃ ይህንን ይመስል ነበር። የምግብ መመረዝን በቤታችሁ ውስጥ የምትከላከሉበት 8 ተፈጥሯዊ መፍትሄዎችን በሚገባ ነግሬያችኋለሁ ማለት ነው። እንደተመቻችሁ ተስፋ አረጋለሁ። ሌሎችም እንዲያውቁት እንዲማሩበት በቅንነት like እና share እያደረጋችሁ ሌሎችንም አስተምሩ ስል በአክብሮት እጠይቃችኋለሁ። በሌላ የጤና መረጃ እስከምንገናኝ እኔንም እናንተንም ቸር ያቆየን። መልካም ጊዜ፣ መልካም ቆይታ። ቻው ቻው።